ሰላም ጤና ይስጥልኝ የተከበራችሁ አድማጮቻችን፣ የሰዓቱን አንኳር ዘገባዎች ወደ እናንተ እናደርሳለን። በቅድሚያም አርዕስተ ዜና። መንግስት የኢትዮጵያ ሉዓላዊነት ሳያረጋግጥ ጦርነቱን ማቆሙ ትልቅ አደጋ መሆኑን ባልደራስ አስታወቀ። ለሰራዊቱ አባላት የተሰጠው የማዕረግ እድገትና ሽልማት በደጀንነት የተሰለፈው ሕዝብ ላበረከተው አስተዋጽኦ እውቅና የሰጠ ነው ሲሉ ፊልድ ማርሻል ብርሃኑ ጁላ ገለጹ። ጠቅላይ ሚኒስትር አብይ አህመድ ከፕሬዝዳንት ጆ ባይደን ጋር ያደረጉት ውይይት በዲፕሎማሲው አውድ መሻሻሎች የመኖራቸው ማሳያ መሆኑ ተገለጸ። የመስቀል አደባባይ ጉዳይና የ2014 ዓመተ ምህረት የጥምቀት በዓል በተመለከተ በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ውይይት በመካሄድ ላይ ይገኛል። በሽብር ቡድኑ የወደሙ የንጹህ መጠጥ ውሃ ተቋማትን መልሶ ወደ ስራ ለማስገባት ርብርብ እየተደረገ መሆኑ ተገለጸ። በሐረሪ ክልል ከአፈጻጸም ጋር ተያይዞ እየታዩ የሚገኙ መሻሻሎችን ማጠናከር ይገባል ተባለ። በደብረ ብርሃን መጠለያ ጣቢያዎች የነበሩ ተፈናቃዮች ሙሉ በሙሉ ወደ ቀያቸው መመለሳቸው ተገለጸ። የሚሉት የዕለቱ አርዕስተ ዜናዎቻችን ናቸው። አሁን ወደ ዝርዝር ዘገባዎች እናልፋለን። አብራችሁን ቆዩ። መንግስት የኢትዮጵያ ሉዓላዊነት ሳያረጋግጥ ጦርነቱን ማቆሙ ትልቅ አደጋ መሆኑን ባልደራስ አስታወቀ። ባልደራስ ለእውነተኛ ዲሞክራሲ ፓርቲ ወይም ባልደራስ ጥር 4 ቀን 2014 ዓመተ ምህረት በጽሕፈት ቤቱ በወቅታዊ ጉዳዮች ላይ በሰጠው መግለጫ አገራችን ኢትዮጵያ በአሁን ጊዜ የህልውና ንቅንቅ ላይ ትገኛለች ብለዋል። ፓርቲውም በዚሁ ረገድ ለአገር መቀጠል የበኩሉን አስተዋጽኦ እያደረገ እንደሚገኝ የገለጹ ሲሆን ግንባር ድረስ በመሄድ የተለያዩ ድጋፎችን ማድረጉን አስታውሷል። በቅርቡ ደግሞ ከእስር የተፈቱትን የባልደራስ አመራር አባላት በአፋርና በአማራ ክልል ወደሚገኙት የተወሰኑ ግንባሮች በአካል በመሄድ መስዋዕትነት ለከፈሉትና እየከፈሉ ለሚገኙት ምስጋና እንዲያቀርቡና የተፈናቀሉ ወገኖቻቸውን ጎብኝተው እንዲያጽናኑ የድርጅቱ ስራ አስፈጻሚ ኮሚቴ መወሰኑን አውስተዋል። በዚሁም መሰረት ከአርብ ጥር 6 ቀን 2014 ዓመተ ምህረት ጀምሮ እንቅስቃሴውን በይፋ የሚጀምር መሆኑን በመግለጫው ጠቅሷል። ፓርቲው በዚሁ መግለጫው የሰሜኑ ጦርነትና የነስብሃት ነጋን የክስ መዝገብ መቋረጥን አስመልክቶ ባሰፈረው ሀሳብ የሰሜኑ ጦርነት መነሻ ህወሓት በጀመረው ቅድመ ማጥቃት እንደሆነ ፓርቲው ይረዳል ያለ ሲሆን የፌዴራል መንግስቱ በርካታ የአፈጻጸም ችግሮች ቢኖሩበትም ያደረገው የመከላከል ጦርነት ፍትሐዊ መሆኑን እንደሚያምኑ አስታውቋል። ሆኖም መንግስት ምዕራፍ 1 ያለው ዘመቻ የኢትዮጵያን ሉዓላዊነት ሳያረጋግጥ ማቆሙ ትልቅ አደጋ የያዘ መሆኑን ገምግመናል ያለው የባልደራስ ለእውነተኛ ዲሞክራሲ መግለጫ ዘመቻውን ያቆመበትን አመክንዮ ከማስረዳት አኳያም ሆነ እርሱን ተከትሎ ከህዝብ በሚነሳው ተጨባጭ ስጋት ዙሪያ በቂ ምላሽ አልሰጠምም ብሏል። መንግስት ተከድተናል ለሚለው የኢትዮጵያ ህዝብ እያሳየ ያለው ንቀትም መስተካከያ ይገባዋል ሲል አሳስቧል። ከተቋረጡት ክሶች ጋር በተያያዘም በህዝቡ ዘንድ የተነሳው ተቃውሞ ከተጠያቂነትና ከፍትህ አኳያ እንጂ ከቂም በቀልና ከጥላቻ አለመሆኑን ግልጽ ሊሆን ይገባል ያለው ባልደራስ የሰሞኑ የብልጽግና ፓርቲ ውሳኔ ኢትዮጵያዊነትን ጎልቶ የተንጸባረቀበትን የጸረ ህወሓት ህዝባዊ አንድነት አቋምን ቀጣይነት የሚያሳጣና የኢትዮጵያን ፖለቲካ የሚያወሳስብ ነው ብለዋል። ይህ ህጋዊነትን ያልተላበሰ ውሳኔ አገሪቱ ግልጽ ለሆነ አደጋ አጋልጧል ሲል ባልደራስ አስታውቀዋል። ለሰራዊቱ አባላት የተሰጠው የማዕረግ እድገትና ሽልማት በደጀንነት የተሰለፈው ህዝብ ላበረከተው አስተዋጽኦ እውቅና የሰጠ ነው ሲሉ ፊልድ ማርሻል ብርሃኑ ጁላ ገለጹ። በጀግንነት ጀብዱ ለፈጸመው የሰራዊቱ አባላት የተሰጠው የማዕረግ እድገትና ሽልማት በደጀንነት የተሰለፈው ህዝብ ላበረከተው አስተዋጽኦ እውቅና የሰጠ ጭምር መሆኑን የኢፌዴሪ ጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ገልጸዋል። የአገሪቱ ሉዓላዊነት የመጨረሻ ምሽግ የሆነው የመከላከያ ሰራዊት ላይ ያልተገባ አሉባልታ የሚነዙ አካላት ከድርጊታቸው እንዲቆጠቡም አስጠንቅቀዋል። የአገር መከላከያ ሰራዊት ከሌሎች የጸጥታ አካላት ጋር በመቀናጀት በኢትዮጵያ ላይ ተደቅኖ የነበረውን የህልውና አደጋ በመቀልበስ አኩሪ ገድል መፈጸሙን ፊልድ ማርሻል ብርሃኑ ጁላ ተናግረዋል። ሰራዊቱ የተገነባበት ህዝባዊ መሰረትና ያለው ጠንካራ የአመራር ትስስር ሰራዊቱ ላስመዘገበው ድል ከፍተኛ አስተዋጽኦ ማበርከቱንም አንስተዋል። አሸባሪው የህወሓት ቡድን ከውጭ ጠላቶች ጋር በመተባበር ኢትዮጵያን አፈርሳለሁ ብሎ መነሳቱ በሰራዊቱና ደጀን በሆነው የኢትዮጵያ ህዝብ ላይ ከፍተኛ ቁጭት መፍጠሩንም ፊልድ ማርሻል ብርሃኑ ጁላ አብራርተዋል። የኢትዮጵያን ህልውና ለመጠበቅ በተካሄደው ውጊያ በጀግንነት ጀብዱ ለፈጸሙ የሰራዊቱ አባላት የተበረከተው የማዕረግ እድገትና ሽልማት በቀጣይ ለአገራቸው ፊት ለፊት የሚቆሙ ጀግኖችን በመፍጠር ረገድ ሚናው የጎላ መሆኑን ጠቁመዋል። ሽልማቱ የሰራዊቱ ብቻ ሳይሆን ከሰራዊቱ ጎን የተሰለፉ የክልል የጸጥታ ኃይሎችና ደጀኑ ህዝብ ላበረከቱት አስተዋጽኦ እውቅና የሰጠ ጭምር መሆኑንም ተናግረዋል። ጠቅላይ ሚኒስትር አብይ ከፕሬዝዳንት ባይደን ጋር ያደረጉት ውይይት በዲፕሎማሲው አውድ መሻሻሎች የመኖራቸው ማሳያ መሆኑ ተገለጸ። አምባሳደር ዲና ሙፍቲ በሰጡት ሳምንታዊ መግለጫ ጠቅላይ ሚኒስትር አብይ አህመድ ከአሜሪካው ፕሬዝዳንት ጆ ባይደን ያደረጉት የስልክ ውይይት ከዚህ ቀደም የነበረው የግንኙነት መንፈስ የቀየረ ስለመሆኑ ማሳያ ነው ብለዋል። ጠቅላይ ሚኒስቴሩ በህግ ማስከበሩ ዘመቻ ዙሪያ እንዳብራሩ የገለጹት አምባሳደር ዲና የሰብአዊ መብት አያያዝ፣ የሰብአዊ ድጋፍ ማቅረብና በጦርነቱ የተጎዱ አካባቢዎችን መልሶ ማቋቋም ጋር የተገናኙ ጉዳዮች ላይ መምከራቸውን አንስተዋል። ከዚህ ቀደም የተስተዋለው በጥርጣሬ የተቃኘ አካሄድ ለመለወጥ ለንግግር ዝግጁ መሆናቸው ማሳየታቸውንና በጋራ ጉዳዮች ላይ አብረው ለመስራት ተስማምተዋል ብለዋል። የፖለቲካ ዲፕሎማሲ ምህዳሩ መንፈስ እየተቀየረ መምጣቱ ታይቷል ብለዋል። ግንኙነቱ በማጠናከር ረገድም ውጤታማ ስራ እንዲሰራ መንገድ የሚፈጥር መሆኑን ማንሳታቸው ተዘግቧል። የመስቀል አደባባይ ጉዳይና የ2014 ዓ.ም የጥምቀት በዓልን በተመለከተ በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ውይይት በመካሄድ ላይ ይገኛል። ሰሞኑን በመስቀል አደባባይ የተከሰተውን ጉዳይና የቤተ ክርስቲያንን የአደባባይ በዓላትን በተለይም የጥምቀት በዓልን አስመልክቶ በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የየመምሪያው የየድርጅቱ ስራ ኃላፊዎች፣ ከአዲስ አበባ ሀገረ ስብከት፣ ከሰንበት ትምህርት ቤቶች አንድነት፣ ከማህበረ ቅዱሳን፣ የጴጥሮሳውያን የቤተ ክርስቲያን መብት አስጠባቂ ህብረትና ሌሎች ባለድርሻ አካላት ጋር እየመከሩ ይገኛሉ። በጉባኤው በርዕሰ መንበርነት እየመሩ የሚገኙት ብፁዕ አቡነ ያሬድ የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ስራ አስኪያጅ፣ የአርሲ የምስራቅ ጎጃም አህጉረ ስብከትና የምስራቅ ጎጃም አህጉረ ስብከት እና የሰበካ ጉባኤ ማደራጃ መምሪያ የበላይ ኃላፊ ሊቀ ጳጳስ ናቸው። ጉባኤው ሰሞኑን በመስቀል አደባባይ የተከሰተውን ጉዳይና የቤተ ክርስቲያንን የአደባባይ በዓላትን በተለይም የጥምቀት በዓልን አስመልክቶ በመወያየት ወጥ አቋም በመያዝ መግለጫ ይሰጣል ተብሎ ይጠበቃል። በደብረ ብርሃን መጠለያ ጣቢያዎች የነበሩ ተፈናቃዮች ሙሉ በሙሉ ወደ ቀያቸው መመለሳቸው ተገለጸ። በአሸባሪው የህወሓት ቡድን ጦርነት ተፈናቅለው በደብረ ብርሃን ከተማ ጊዜያዊ መጠለያ ጣቢያ የነበሩ እስከ 455 ሺህ የሚደርሱ ተፈናቃዮች ሙሉ በሙሉ ወደ መኖሪያ ቀያቸው መመለሳቸውን የብሔራዊ አደጋ ስጋት ስራ አመራር ኮሚሽን ገለጸ። የኮሚሽኑ ህዝብ ግንኙነት ዳይሬክተር አቶ ደበበ ዘውዱ እንደገለጹት በአሸባሪው የህወሓት ቡድን በተከፈተው ጦርነት ከአማራና አፋር ክልሎች ተፈናቅለው በደብረ ብርሃን ከተማ ጊዜያዊ መጠለያ ጣቢያዎች ተጠልለው የነበሩ እስከ 455 ሺህ የሚጠጉ የአማራ ክልል ደቡብና ሰሜን ወሎ ዞኖች እንዲሁም የአፋር ክልል ተፈናቃዮች ወደ ቀድሞ መኖሪያ ቀያቸው መመለሳቸውን ተናግረዋል። ከነዚህ ተፈናቃዮች ውስጥም አብዛኛው ቁጥር የሚይዙት የአማራ ክልል ደቡብና ሰሜን ወሎ ተፈናቃዮች እንደነበሩ አቶ ደበበ ተናግረዋል። ኮሚሽኑም ተፈናቃዮቹን ወደ መኖሪያ ቀያቸው ለመመለስ የሚያስፈልጋቸውን መሰረታዊ ፍላጎት እንደ ትራንስፖርት፣ ምግብና ምግብ ነክ ቁሳቁስ እንዲሁም የስነ ልቦና ድጋፍ እንደተደረገላቸው አቶ ደበበ ተናግረዋል። እንደ አቶ ደበበ ገለጻ በአሁኑ ወቅት በደብረ ብርሃን ከተማ ያሉ ተፈናቃዮች ሙሉ በሙሉ ወደ የመኖሪያ ቀያቸው መመለሳቸው ጊዜያዊ መጠለያ ጣቢያዎቹ ኮሚሽኑ ሙሉ በሙሉ መዘጋቱን ተናግረዋል። ጊዜያዊ መጠለያ ጣቢያዎቹን ኮሚሽኑ ሙሉ በሙሉ መዝጋቱን ተናግረዋል። በሽብር ቡድኑ የወደሙ የንጹህ መጠጥ ውሃ ተቋማትን መልሶ ወደ ስራ ለማስገባት ርብርብ እየተደረገ መሆኑ ተገለጸ። የሽብር ቡድኑ በወረራ ይዟቸው በነበረው የአማራና አፋር ክልሎች ላይ ያወደማቸውና ዘረፋ የፈጸመባቸውን የንጹህ መጠጥ ውሃ ተቋማትን ጠግኖ ወደ ስራ ለመመለስ ርብርብ እየተደረገ መሆኑን የውሃና ኢነርጂ ሚኒስቴር አስታውቋል። የውሃና ኢነርጂ ሚኒስቴር ዶክተር ኢንጂነር ሀብታሙ ኢተፋ እንደገለጹት በእነዚህ ክልሎች አሸባሪ ቡድኑ 1.2 ቢሊዮን ብር የሚያወጡ የንጹህ መጠጥ ውሃ ተቋማትን ማውደሙን ጠቁሟል። አክሎም የወደሙ የንጹህ መጠጥ ውሃ አገልግሎት መስጫ ተቋማትን መልሶ አገልግሎት እንዲሰጡ ማድረግ ከፍተኛ ገንዘብ ከመጠየቃቸውም በተጨማሪ ጊዜን የሚጠይቁ ናቸው ብለዋል። ይህ በመሆኑ እንደደረሰው ጉዳት ተቋማቱን ወደ ስራ ለመመለስ የአጭር፣ የመካከለኛና የረጅም ጊዜ እቅድ በመያዝ መልሶ የማቋቋም ስራ እንደሚሰራ ተናግረዋል። በውሃ ተቋማቱ ላይ የደረሰው ጉዳት በባለሙያዎች በጥናት ተለይቷል ያሉት ሚኒስቴሩ በውሃ ተቋማት ላይ የደረሰው ውድመት በመንግስት አቅም ብቻ የሚሸፈን ባለመሆኑ ዩኒሴፍን ጨምሮ ከተለያዩ አጋር አካላት ጋር እየተሰራ እንደሚገኝ አስረድተዋል። በመጨረሻም በሀረሪ ክልል ከአፈጻጸም ጋር ተያይዞ እየታዩ የሚገኙ መሻሻሎችን ማጠናከር ይገባል ተባለ። በሀረሪ ክልል ከአፈጻጸም ጋር ተያይዞ እየታዩ የሚገኙ መሻሻሎችን ማጠናከር እንደሚገባ ርዕሰ መስተዳደር ኦርዲን በድሪ ገልጸዋል። የክልሉ ካቢኔ ሲያካሂድ የቆየውን የተቋሙን የ100 ቀናት እቅድ አፈጻጸም ግምገማ በዛሬው ዕለት አጠናቋል። በግምገማውም በክልሉ የሚገኙ ተቋማትና ተጠሪ ተቋማት በ100 ቀናት ያከናወኗቸውን ተግባራትን በሚመለከት የአፈጻጸም ሪፖርት ለካቢኔው ቀርቦ ውይይት ተደርጎበታል። የክልሉ ርዕሰ መስተዳደር አቶ ኦርዲን በድሪ በግምገማው ማጠቃለያ ላይ እንደተናገሩት የታቀዱ እቅዶች አንጻር በተከናወኑ ተግባራት ውጤታማ ስራዎች ተሰርተዋል ብለዋል። በመላው ዓለም የምትገኙ የጊዮን ቲዩብ ጊዮን መጽሔት ተከታታዮች ለሰዓቱ የመራረጥንላችሁ ዜናዎች እነዚህን ይመስሉ ነበረ። ለበለጠ መረጃ ጊዮን ቲዩብ፣ ጊዮን መጽሔት subscribe ማድረጋችሁን እንዳትረሱ።